ሰላም ሰላም፣ እንደምን አላችሁ? ይሄ ሌክሶሎጂ ሰሎሞን ነው፣ ወይም ህግን ከሰሎሞን ጋር። እንግዲህ በዚህ ፕሮግራም የተለያዩ ጉዳዮችን ሳቀርብላችሁ ነበር። ዛሬ እንግዲህ IMF መር በሆነው የማክሮ ኢኮኖሚ ማሻሻያ ውስጥ ከገባች ኢትዮጵያ አንድ ዓመት አስቆጥራለች። በዚህ አንድ ዓመት ውስጥ ብዙ የተባሉ ነገሮች አሉ። ብዙ assessment ኦች ተሰርተዋል። IMF ም አንዳንድ ሪፖርቶችን እያወጣ ይገኛል። እነሱን ጉዳዮች በተወሰኑ ክፍሎች ለመቃኘት እና ለመመልከት እንዲሁም መረጃዎችን ለማጋራት እና ምን አይነት implication ይኖራቸዋል ወደፊት፣ እስከዚህ በኋላ ምንድን ነው መጠበቅ ያለብን፣ ቀጣይ የሚከሰቱት የሚሆኑት ነገሮች ምንድን ናቸው የሚሉትን ነገሮች፣ ከዛም በተጨማሪ እንደው በተመሳሳይ ሁኔታ ውስጥ ያለፉ የተለያዩ ሀገራት አሉ። ኢትዮጵያ የመጀመሪያዊቱ ሀገር አይደለችም። በ IMF መር የማክሮ ኢኮኖሚ ማሻሻያ ውስጥ ያለፉ በርካታ የዓለም ሀገራት አሉ። የወደቁ አሉ። በዛ ምክንያት ከዛ በኋላ መነሳት ያልቻሉ፣ ከዛ በኋላ successful የሆኑም ሀገራት አሉ። እነሱን በተመለከተ እያነሳን በየትኛው መንገድ እየሄደች ነው የሚለውን ጉዳይ እንመለከታለን። በተለይም በጣም ችግር ውስጥ ገብተው ከነበሩ ከ2018 አካባቢ የማክሮ ኢኮኖሚ ማሻሻያ ካደረጉት የአረብ ሀገራት ውስጥ አንዳንዶቹን ተመልክተን፣ because ብዙ ነገሮች ሁኔታቸው አመጣጣቸው ወደዛ የሚወስድ ስለሚመስል negative implication ኦቹ ምን ሊሆኑ ይችላሉ፣ ምን አይነት problem ኦች ሊኖሩ ይችላሉ፣ ምንድን ነውስ ከዚህ በፊት ሆነው የነበሩት ማስተካከያዎች ምን ተወስዶ ነበር የሚሉትን ጉዳዮች ለመመልከት እንሞክራለን። እንደ መጀመሪያ ግን ከብዙ ሰው ጋር ባለሁበት ሁኔታ conversation በምናደርግበት ሁኔታ ብዙ ሰው የ institution structure ኡን understand ያለማድረግ፣ role and function ኦቹን ያለማየት፣ IMF ራሱ ማን ነው ምንድን ነው የሚለውን እሱን በደንብ understand የማድረግ ችግሮች ስላሉ፣ የዓለምን የፋይናንስ ስርዓቱን የገንዘብ ስርዓቱን understand የማድረግ ችግሮች ስላሉ እነሱን በተመለከተ እንግዲህ እንደ መነሻ እንዲሆን ስለ IMF background እንዲሁም ተግባራቱን በተመለከተ ገለጻ በማድረግ እና ዝርዝር ነገሮችን በመመልከት ወደኋላ ወደ ታሪክ ተመልሰን ምን አይነት ሂደቶች ነበሩ ከ IMF በፊት፣ ከ IMF በኋላ፣ አሁን ያለው system ምንድን ነው የሚሉትን፣ ኢትዮጵያ የገባችበት ነገር ምንድን ነው የሚለው ጉዳይ እንመለከታለን። አብራችሁኝ እንድትቆዩ ግብዣዬ ነው። መልካም ቆይታ። እንግዲህ ብዙዎቻችሁ እንደምታውቁት ኢትዮጵያ የዛሬ ዓመት ከሐምሌ 2024 በፈረንጆቹ ጀምሮ የዓለም አቀፉ የገንዘብ ድርጅት የ IMF መር የሆነ የማክሮ ኢኮኖሚ ማሻሻያ ውስጥ ገብታለች። በምላሹም ወደ 3.4 ቢሊየን የሚጠጋ በረጅም ጊዜ የሚከፈል ብድር ለማግኘት የሚያስችላትን ስምምነት ነው ከ IMF ኃላፊዎች ጋር ያደረገችው። እንግዲህ በዚህ ወቅት ስምምነቱ በሚደረግበት ወቅት ባለፈው ዓመት ማለት ነው ኢትዮጵያ የዓለምን ካሸበረው የኮቪድ-19 ወረርሽኝ እንዲሁም በተራዘመው የሰሜኑ ጦርነት ምክንያት ኢኮኖሚው በጣም የደቀቀበት ሁኔታ ውስጥ ነበር። እንደውም አንዳንድ መረጃዎች እንደሚያሳዩ የወር የገቢና ወጪ ንግዷን እንኳን መሸፈን የማይችል የውጭ ምንዛሬ እንደሌላት በተደጋጋሚ ሲገለጽ የነበረበት ሁኔታ ነበረ። ለዚህ ምክንያቱ ደግሞ እንግዲህ በተለይ የሰሜኑ ጦርነት እያንዳንዱ የተተኮሰች መሳሪያና ጥይት፣ እያንዳንዷ የወደቀች የድሮን መሳሪያ ዶላር ነበር። በዛ ምክንያት በጣም በርካታ ኢኮኖሚያዊ ጉዳት አድርሷል። ልናሰላው ልንቆጥረው ከማንችለው የሰብአዊ ጉዳቱ በተጨማሪ ማለት ነው። እንግዲህ በዚህ አንድ ዓመት ውስጥ በጣም በርካታ ነገሮች ተለዋውጠዋል፣ ተቀያይረዋል። ሀገሪቱ ውስጥ ቢታዩም ባይታዩም እያንዳንዱ ሰው feel የሚያደርጋቸው በነዛ ውስጥ እንግዲህ quantify ልናደርጋቸው ከምንችላቸው ነገሮች ውስጥ የውጭ ምንዛሬው ነው። የውጭ ምንዛሬው ኢትዮጵያ ይህን ስምምነት እንደተስማማች ወይም እንደገባችበት በምታሳውቅበት ጊዜ አንድ የአሜሪካን ዶላር ወደ 60 ብር የሚጠጋ ዋጋ ነበረው። አሁን ላይ ከአንድ ዓመት በኋላ በትንሹ ቢያንስ ወደ 130% ያክል ገንዘቡ devaluate አድርጎ ወይም ዋጋው ቀንሶ ወደ 140 አካባቢ እንደደረሰ ማየት ይቻላል። በዚህ ሂደት ውስጥ እንግዲህ በህዝቡና በመንግስት መካከል ያለው፣ ከመንግስት ተቃራኒ የቆሙ elite ኦች እና ከመንግስት በኩል የቆሙ elite ኦች ያላቸው understanding፣ evaluate እያደረጉበት ያለው መንገድ ሁለቱ አንድ ሀገር ውስጥ የሚኖሩ አካላት እስከማይመስሉ ድረስ አንዳንዶቹ በጣም optimistic ሆኖ ነገሮችን የመመልከት አይነት፣ በሌላ በኩል ደግሞ ሁሉም ነገር የወደቀ ሆኖ የሚቀርቡባቸው ሁኔታዎች አሉ። እንግዲህ በመንግስትና በህዝቡ መካከል ያለውን ሁኔታ በምንመለከትበት ጊዜ በዋናነት መንግስት ብዙ ነገሮችን measure የሚያደርገው በ macro level ነው። ይሄ በትልቁ እንደ ሀገር ባለው ኢኮኖሚ level ነው። እንደ ህዝብ ስንመለከት ግን በ micro level ነው። So እነዚህ micro የምንላቸው በአባወራ ደረጃ or በ household በቤተሰብ ደረጃ ያለው impact ምን ያክል ነው የሚለውን፣ በ macro ደረጃ ስንመለከት ግን እንደ ሀገር በትልቁ big picture ኡ ላይ ያለው ይሄ ማሻሻያ ምን አይነት ውጤቶችን እያመጣ ነው የሚለው ጉዳይ ነው በዋናነት የሚያሳየው። So መንግስት እንግዲህ በ macro ደረጃ assessment ኡን እየሰራ የዋጋ ንረት በጣም ቅናሽ አሳይቷል እያለ ነው። Inflation፣ የውጭ ምንዛሬ ክምችቱ ጨምሯል የሚሉ በጣም በርካታ በ macro ኢኮኖሚ ደረጃ ሊገለጹ የሚችሉ ማሻሻያዎች ወይም ለውጦች እንዳሉ በተደጋጋሚ እየገለጸ ነው። በህዝብ ደረጃ ግን እነዚህን ነገሮች ለመቀበል አስቸጋሪ የሚሆንባቸው ሁኔታዎች ይፈጠራሉ። አንደኛው ነው ዋናው ነገር ሊሆን የሚችለው እነዚህ በ macro level የተፈጠሩ ለውጦች በቀጥታ ህዝብ ጋር ይደርሳሉ ማለት አይደለም። Sometimes elite ኡ ብቻ ሊጠቀምባቸው የሚችል ናቸው። Sometimes politically associated የሆኑ አካላት ወይም ጥሩ ቢዝነስ ያላቸው አካላት ብቻ ሊጠቀሙባቸው የሚችሉባቸው ሁኔታዎች ይፈጠራሉ። Because የ IMF ፖሊሲ በ privatization እና የ liberalization ላይ ያተኮረ ስለሆነ ትንሽ social element ኡን የመርሳት ባህሪዎች አሉ። በኋላ የአረብ ሀገራትን experience ስንመለከት በደንብ የምናየው እና የምንመለከተው ይሆናል። ነገር ግን የሚጠቀሙ አካላት አሉ። በዚህ አሁን ባለው የ IMF መር ኢኮኖሚ ውስጥ እየተጠቀሙ በሀብት ላይ ሀብት እያካበቱ ያሉ አካላት እንዳሉ መረሳት የለበትም። ነገር ግን ወደ ህዝብ ወርዷል ወይ? እሱ ነው መሰረታዊ ጥያቄ የሚሆነው። አንደኛውና መሰረታዊ ነገር እንግዲህ ይህን redistribute ለማድረግ መንግስት interfere አድርጎ ጣልቃ ገብቶ በደንብ redistribute ማድረግ ካልቻለ በ macro level ያሉት እድገቶች ለአንድ ለሁለት ሰው ለሶስት ሰው በቁጥር ሊቆጠሩ ለሚችሉ ሰዎች ብቻ የደረሱ ሊሆኑ ይችላሉ። Of course በሀገር ደረጃ contribute ሊያደርጉ ይችላሉ በ evaluation ወይም በ economic assessment ኡ። ነገር ግን እንደ ህዝብ የሚገኝ ነገር ስለማይኖር በጣም በርካታ ችግሮች ሊፈጠሩ ይችላሉ። እንግዲህ በ macro ደረጃ ስንል የውጭ ምንዛሬውን ይመለከታል። የዋጋ ንረት ሁኔታውን በተመለከተ፣ የወጪ ንግዳቸው ኤክስፖርት እያደረጉ ነው በበርካታ ሁኔታ። እንደውም በቅርብ ሪፖርታቸው ውስጥ ወርቅ በጣም በከፍተኛ ሁኔታ ታይቶ በማይታወቅ ሁኔታ ኤክስፖርት እንዳደረጉ፣ ከቡና በላይ ጭምር ወርቅ አሁን የመጀመሪያው የውጭ ምንዛሬ አመንጪ export source እንደሆነ በተደጋጋሚ ሲገለጥ ነበር። መንግስት የበጀት ጉድለቶቹን መቀነስ መቻሉን በተመለከተ፣ ከዛ በተጨማሪ ዓለም አቀፍ ተቋማት ለኢትዮጵያ ለማበደር ያላቸው willingness፣ ከኢትዮጵያ ጋር ለመስማማት ያላቸው willingness ን የመሳሰሉትን ጉዳዮች ነው መንግስት assess አድርጎ የኢኮኖሚ ማሻሻያ አለ ወይስ የለም የሚለውን በ macro ደረጃ assess ሲያደርግ በዋናነት ሊመለከታቸው የሚችላቸው ነገሮች። በ micro ደረጃ ወይም በ household ወይም ደግሞ በአባወራ ደረጃ ብንመለከት ግን እንትኖቹ ልዩ ይለያሉ። ከዚህ ከትልቁ picture ይወጡና የምግብ ዋጋ ንረት በቤተሰብ ደረጃ especially as a whole የዋጋ ንረት ሊቀንስ ይችል ይሆናል። ግን ማህበረሰቡ በቀጥታ የምግብ ዋጋ ንረቱ comparing to የሚከፈላቸው ገንዘብ ደሞዝ ማለት ነው፣ እሱን ተመልክቶ የዋጋው ምጣኔ ምን ያክል ነው የሚለው ጉዳይ እሱን ነው የሚመለከቱት። የደሞዝ መጠናቸው ይህን ያክል ኢኮኖሚው ወይም የገንዘብ ሁኔታ በጣም ከፍ በሚልበት ጊዜ የደሞዝ ማሻሻያዎች ጭምር መደረግ አለባቸው። የደሞዝ መጠኑ አለመመጣጠን እንደምትመለከቱት አዲሱም የግብር አዋጅ ብዙ ያን ያክል ወደ ሰራተኞች ኪስ ገንዘብ እንዲገባ የሚያደርግ ሆኖ አይደለም የተሰራው። ለወጣቶች የስራ መፍጠር ጉዳይ ላይ፣ ከዛ በተጨማሪ ይሄ በግለሰብ ደረጃ ያሉ ነጋዴዎች እቃዎቻቸውን ከውጭ ለማስገባት ወይም import ለማድረግ በሚፈልጉበት ጊዜ የውጭ ምንዛሬ በቀላሉ ያገኛሉ ወይ እንደፈለጉት የሚለው ጉዳይ እነሱን በግለሰብ ደረጃ ስለሚሆኑ በ micro element ውስጥ አስገብተን assess ልናደርጋቸው የምንችላቸው ነገሮች ናቸው። ከዛ አንጻር ስንመለከተው በ macro ላይ የታዩት ወይም አየኋቸው የሚላቸው ለውጦች በመንግስት ደረጃ IMF ም ጭምር አሉ እያለ የሚጠቅሳቸው አንዳንድ ለውጦችና የ macro እድገቶች በህዝብ ደረጃ ግን address ሊደረጉ የማይችሉ ወይም በትክክል redistribute ያልተደረጉ ሊሆኑ ይችላሉ። ስለዚህ fairness የመጉደል ችግሮች ሊያጋጥሙ የሚችሉበት ሁኔታ አለ። እሱም እየተከሰተ ይመስላል። እነዚህ ሁለቱ ልዩነቶች በ macro እና በ micro understanding ኡ መካከል በዛ መሀል ያለው ክፍተት፣ ሀገር እያደገች ቢሆንም በግለሰቦች ደረጃ ግን ለውጥ የማይፈጠርባቸው ሁኔታዎች ሁሌም ሊኖሩ ይችላል። እንዳልኳችሁ ከላይ በዋናው ኢኮኖሚ ላይ የሚፈጠረው ለውጥ እያንዳንዱን ቤተሰብ በቀላሉ ላይነካ ይችላል። ነገር ግን አሁን ላይ የ IMF ሁኔታ እንግዲህ አገሪቱ ጥሩ የሆነ safety net ሳታዘጋጅ፣ ድሆችን መደጎም የምትችልበት አቅም ሳይኖራት፣ system ስርዓት ሳይኖራት የገባችበት ስለሆነ፣ አሁንም ደግሞ በተለይም መንግስትም ያሉትን ጉድለቶች፣ suffer እያደረገባቸው ያላቸውን ነገሮች በራሱ እንደ ማክሮ ኢኮኖሚውም እየሞላ ያለው ቀጥታ ከህዝቡ በማለብ ነው። ገንዘብ በተለያዩ መንገዶች ገንዘብ በመውሰድ ነው። እሱ ኢትዮጵያ ውስጥ አሁን በ macro እና በ micro ደረጃ ብቻ ሳይሆን የሁለቱም perspective በደንብ ተቃራኒ የሚሄድ እንዲሆን አድርጎ አስቀምጦታል። መንግስት ጉድለቱን በሙሉ ከህዝቡ በሚሰበስበው በተለያዩ ነገሮች እየሞላ ነው። ህዝቡ ደግሞ ገንዘቡ ኪስ ውስጥ እየገባ አይደለም። ስለዚህ እነዚህ ነገሮች ልዩነት መፍጠራቸው የሚቀር ነገር አይደለም። እንደውም በቅርብ አንደኛው ነገር ምንድን ነው፣ በርካታ ሀገራት፣ የአረብ ሀገራቱ በተለይ በዚህ በ IMF መር የ structural adjustment ምክንያት ብዙዎች ለአመፅ፣ በርካታ ሀገራት መሪዎች የተቀያየሩባቸው ሂደቶችና ጊዜዎች ነበሩ። ኢኮኖሚው በጣም የተጎዳበት ሁኔታ ስለነበረ። ነገር ግን ኢትዮጵያ ውስጥ ይሄ ነገር ይፈጠራሉ፣ ይከሰታሉ። እንግዲህ ብዙ ፖለቲከኞች ኢኮኖሚው contribute ያደርጋል መንግስት ለመቀየር የሚል assessment አላቸው። ነገር ግን ለእኔ ጥሩም ቢሆን መጥፎም ተብሎ ሊገለጽ የሚችል ነው እንደየግለሰቡ። ግን ይሄ ኩራቱ ስላለ ወይም በሌላ ምክንያት ሊሆን ይችላል፣ የኢትዮጵያ ሕዝብ ኢኮኖሚው ቸገረኝ ወይም ራበኝ፣ ስለ አብዛኛው ነው የምናወራው፣ ራበኝ ወይም ቸገረኝ ወይም ኑሮ ተወደደብኝ ብሎ ልክ ሌሎች መንግስታት ላይ እንደሚደረገው ወጥቶ አምጾ በጉልበት መንግስት ገልብጬ ሌላ መንግስት አምጥቼ የሚለውን ነገር ያስባል የሚለውን ለማሰብ ያዳግተኛል። በጣም የተለየ ነው። ከዛሬው ይልቅ ነገውን የመፍራት፣ አሁን ካለው የባሰ ያምጣ አይነት ኑሮ ስለሚኖር ማለት ነው። እንደውም አንድ ወቅት ዶክተር አለማየሁ ዋሴ ይመስሉኛል፣ የመጓ የዝጎራ መጽሐፍ ደራሲ፣ ኢትዮጵያ ውስጥ ያልሆነ ክፉ ነገር የለም፣ ብዙዎቹ እንደውም የሆኑብን ነገሮች ሌሎች ሀገራትን ለማፍረስ የዳረጉ ነገሮች ናቸው። እነዚያ ነገሮች ኖረው ተፈጥረውብን ግን እስካሁን አልፈረስንም፣ ምንም አልሆንም። ሌሎች ሀገራት ላይ ተከስተው ቢሆን ሀገር ሊያፈርሱ የሚችሉ ነገሮች የሚል ነገር አንስተዋል። እነዚህ ነገሮች በጣም ትክክል ነው ሀሳባቸው። And ኢትዮጵያም ውስጥ አሁን IMF መሩ የማክሮ ኢኮኖሚ ማሻሻያ ሌሎች ሀገራት ላይ ቢደረግ or ሌሎች ሀገራት ላይ ቢሆን ኖሮ እየተደረገ ያለው ነገር total complete chaos ፈጥሮ መንግስትን እንዳልሆነ አድርጎ ሀገሪቱን ሌላ ጣጣ ውስጥ፣ ችግር ውስጥ ሊያስገባ የሚችል ሁኔታ ነው እየተፈጠረ ያለው፣ እየሆነም ያለው ነገር። ነገር ግን እንደ ኢትዮጵያ ስትመለከቱት ደግሞ እንግዲህ የ state ኡ resilient መሆን ልትሉ ትችላላችሁ። የማህበረሰቡ ከመንግስት ጋር ያለውን ግንኙነት ያለማወቅ፣ የ social contract ኡን understand ያለማድረግ፣ መንግስት ይሄ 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 ተብሎ ተሰጥቶት እነዚያ ነገሮች የማሟላት ስራ እንጂ እንደ በፊቱ ንጉስ አይከሰስ ሰማይ አይታረስ የሚባልበት ጊዜ እስኪመስል ድረስ ነው መንግስት ላይ ማህበረሰቡ ይሄ ኃላፊነት አለበት፣ ይሄ የመንግስት ኃላፊነት ነው፣ እንደዚህ ማድረግ አለበት የሚለውን ለማንሳትና ኃላፊነት እንዲወስድ ለማድረግ እንቅስቃሴ የማይደረግባቸው ሁኔታዎች ጭምር ስላሉ ማለት ነው። እንግዲህ ይሄ ጉዳይ ጥሩ ነው መጥፎ ነው የሚለውን ጉዳይ እናንተ በየግላችሁ ነው ጀጅ ልታደርጉት የምትችሉት። ነገር ግን በዚህ ቪዲዮ የምንመለከተው IMF ማን ነው፣ የሚሰራውስ ምንድን ነው፣ ታሪኩስ ምንድን ነው፣ የመሳሰሉትን ጉዳዮች እንደነገርኳችሁ ከዚህ ቀጥሎ በቀጣዩ ክፍል የምንመለከት ይሆናል። እንግዲህ በቀጣይም ወደ እዚህ ተቋም ኢትዮጵያ ለምን መሄድ ፈለገች? ከኢኮኖሚ ስብራቱ የተነሳ ነው። ወደዚህ አሁን አለችበት ስርዓት ውስጥ መግባቷ ምን አይነት ጥቅሞችና ጉዳቶች አሉት? በዚህ አንድ ዓመት ውስጥ እንግዲህ ካለፉት ነገሮች በተጨማሪ ምን መጠበቅ ይቻላል ሌሎች ሀገራት ላይ ከተከሰቱት ነገሮች አንጻር የሚለውን ጉዳይ የምንመለከት ይሆናል። የገንዘብ ወይም የፋይናንስ ስርዓቱን በተመለከተ ነው የምናወራው። እንግዲህ ስለ ፋይናንስ ስርዓት ስናወራ የዓለም አቀፉን የፋይናንስ ስርዓት በተመለከተ understand ለማድረግ በተለይ አሁን ስላለው system ለማውራት ስለ IMF ስናወራ ማለት ነው። IMF ን አንስተን ስናወራ ምንጊዜም በ1944 በፈረንጆች አቆጣጠር የተካሄደው የብሪተን ውድስ ስምምነት ነው የሚመጣው። በብሪተን ውድስ ስምምነት በ1944 ወደ 44 የሚደርሱ ሀገራት ነበሩ ተሰባስበው በኒው ሄሚስፌር ብሪተን ውድ በሚባል ቦታ ያደረጉት ስምምነት ነው እንግዲህ IMF ስርዓት የተቋቋመ።
ይሄ ወቅት እንግዲህ 1944 ማለት ሁለተኛው ዓለም ጦርነት የተቋጨበት ወይም ያለቀበት ጊዜ ስለነበረ ከጦርነቱ በኋላ ያለውን ኢኮኖሚ እንዴት ማሳለጥ የሚችል ስርዓት መዘርጋት እንችላለን የሚል ነበር። እንግዲህ በዚህ በአዲሱ የብሪተን ውድስ ስምምነት መሰረት አዲስ የምንዛሬ ወይም የዓለም አቀፍ የፋይናንስ ስርዓት የተጀመረበት ጊዜ ነው። ሀገራት መገበያያዎቻቸው ከዶላር አንጻር ዋጋ የወጣላቸው፣ የአሜሪካው ዶላር ደግሞ ከወርቅ አንጻር ታስሮ በወርቅ የ gold standard ለአሜሪካ ገንዘብ ወይም ዶላር የወጣበት፣ ከዶላር ውጭ ያሉት ገንዘቦችን ወደ ወርቅ መቀየር አይቻልም ነበር። ዶላርን ብቻ ነበር ወደ ወርቅ መቀየር ቢቻል። እሱ ለምን ሆነ ዝርዝሩን ስንመለከት የምንመለከት ይሆናል። የምንዛሬን መጠን ለንግድ ፉክክር ወይም የሀገራችሁን ገንዘብ ዋጋ ለንግድ ፉክክር በሚል መቀነስ እና ለዛ አገልግሎት መጠቀም የተከለከለ የሆነበት፣ ከዛ በተጨማሪ ሀገራት የገንዘብ አቅማቸውን የመግዛት አቅሙን ከ10% በላይ ያለ IMF ፍቃድ ማዳከም እንዳይችሉ የሚሉ የተለያዩ ስምምነቶች ነበሩበት በዚህ ጊዜ ወቅት። እንግዲህ ስለ አሜሪካ ዶላር ስናወራ ታዲያ ከዚህ ጊዜ በፊት ምን ነበር የዓለም ስርዓት፣ የመገበያያ ስርዓቱ የነበረው የሚለውን ጉዳይ ልትጠይቁ ትችላላችሁ። ከዚህ ጊዜ በፊት ወይም የብሪተን ውድ ስምምነት ከመደረጉ በፊት የነበረውን የገንዘብ ስርዓት በሁለት መንገድ ከፍለን ልንመለከተው እንችላለን። የመጀመሪያው ከአንደኛው ዓለም ጦርነት በፊት በነበረው ጊዜ ነው። በዛ ጊዜ ውስጥ እያንዳንዱ ሀገራት ከምንዛሪያቸው ከወርቅ አንጻር ዋጋ ወጥቶለት የነበረ ነው። ንግድ ልውውጥ የወርቅ ዋጋን መሰረት ያደረገ ነበረ። እያንዳንዱ ለምታዘጋጁት ገንዘቦች ወርቅ ሊኖራችሁ ይገባል። በወርቅ ስታንዳርድ ነበር ሁሉም ነገር ግብይት ሲደረግ የነበረው። እንግዲህ ይሄ ለተረጋጋ የንግድ እንቅስቃሴ እንዲሁም የንግድ ልውውጡ ደግሞ በጣም የተፋፋመና የተሳለጠ እንዲሆን በእጅጉ contribute አድርጎ ነበር። Because እያንዳንዱ ሀገር ለሚያዘጋጀው የትኛውም አይነት ገንዘብ የወርቅ ክምችት ሊኖረው ይገባል። ከወርቅ አንጻር ሲቀየር ያ ሰው ያንን ገንዘብ ተብሎ የተዘጋጀውን ነገር ወስዶ በወርቅ መቀየር የሚችልበት ስርዓት ሊኖራቸው ይገባል። እንደዛ ነበርም ሲንቀሳቀሱ የነበረው። ሁለተኛው ጊዜ በአንደኛው እና በሁለተኛው ዓለም ጦርነት መካከል ያለው ጊዜ ነው። አንደኛው ዓለም ጦርነት ኢኮኖሚያቸውን የብዙዎቹን ሀገራት፣ በተለይም እንደዚህ የአውሮፓዎቹን ሀገራት ካደቀቀ በኋላ ሁለተኛው ዓለም ጦርነት እስኪጀመር ድረስ ደግሞ ድጋሜ ያች መሀል ላይ ያለችዋ ጊዜ ናት። እንግዲህ ይሄ ከጦርነቱ በኋላ የነበረው የኢኮኖሚ አለመረጋጋት ሀገራት ገንዘባቸውን ከወርቅ ጋር ማቀናጀት አልቻሉም። Because ብዙዎቹ በጦርነቱ ምክንያት ኢኮኖሚያቸው ተዳቆ ነበር። የወርቅ ክምችቶቻቸውን በመሳሪያ ግዢ አሟጠው የመሳሰሉት በርካታ ችግሮች ነበሩ። So የውጭ ንግድ መጠናቸውን ለመጨመር ወደ ሌላ ሀገር የሚልኩትን ማለት ነው፣ ገንዘባቸውን ዋጋውን ማርከስ ጀመሩ። ስለዚህ በርካሽ ሀገራት ወደ ውጭ እንዲላክ ማለት ነው። ለምሳሌ አሁን ቻይና እንደምታዩት የሆነ እቃ ከቻይና import ማድረግ እና ከአውሮፓ import ማድረግ ዋጋቸው እኩል አይደለም። ብዙ contribution ኖች ሊኖሩት ይችላሉ። የ cost of production ኑ low ስለሆነ ሊሆን ይችላል። የ labor cost ኡም low ስለሚሆን cost of production ኑ low ይሆናል። Selling price ኡም አብሮ low የሚሆንበት፣ የመሸጫ ዋጋውም low የሚሆንበት እድሉ የመፈጠር አጋጣሚው ሰፊ ነው። እሱ እንዳለ ሆኖ ግን የምንዛሬ ዋጋው የገንዘቡ ደካማ መሆን በራሱ ሰዎች ከቻይና ብዙ ነገር import ማድረግ እንዲችሉ እድል ይፈጥራል። So ሀገራት ገንዘባቸውን ማዳከም የጀመሩበት ጊዜ ነበር ያ ጊዜ። ለምን? ብዙ ነገር ወደ ውጭ ማስወጣትና የውጭ ምንዛሬ ክምችታቸውን ለመገንባት፣ የወርቅ ክምችታቸውን ለመጨመር የሚፈልጉበት ጊዜ ስለነበረ። So ይሄ ደግሞ ምን ሆነ? ከፍተኛ የሆነ የውጭ ምንዛሬ ተለዋዋጭነትን አስከተለ። ሀገራት በፈለጉ ጊዜ መቀነስ የመሳሰሉትን ነገሮች ነው። ጎራ ለጎራ ጎራ ለይተው እያንዳንዳቸው እርስ በርሳቸው ሲዋጉ ስለነበረ እርስ በርሳቸው መተማመን እና መተባበር አልቻሉም እና ሀገራትን የሚገዛም ዓለም አቀፍ ስርዓት ማቋቋም አልተቻለም። እርስ በርሳቸው ሲዋጉ እና ሲጠላሉ ስለነበር። እንግዲህ ታዲያ በዚህ ጊዜ ገበያው ላይ ባለው የአቅርቦትና የፍላጎት መሰረት እንዲወሰን ነው float ያደረጉት፣ ለቀቁት ማለት ነው። እንግዲህ በዚህ ወቅት የምንዛሬ ዋጋዎችን በጣም ማወቅ አዳጋች ነበር። እያንዳንዱ ሀገር በፈለገው ሁኔታ፣ እያንዳንዱ ሀገር ሁኔታ ውስጥ በሚከሰቱ እያንዳንዱ ትንንሽ ነገሮች ጭምር affect ይደረግ ነበረ። So የዓለም አቀፍ ንግድን በ currency risk ወይም የምንዛሬ risk ኦች የተሞላ ወይም ችግሮች የተሞላ አደረገ። እንደውም በዚህ ጊዜ ሀገራት የአይነት ግብይት ማድረግ የጀመሩባቸው ጊዜም ነበረ። Country A መኪና ከላከች country B ሞተር የምትልክ ከሆነ የመኪናውና የሞተሩ ዋጋ አጣጥመው ይህን ያክል መኪና፣ ይህን ያክል ሞተር በሚል የአይነት ግብይቶች ጭምር የተጀመሩበት ጊዜ ነበር። በተለይ ጀርመኖች በጦርነቱ ተሸናፊ የነበሩበት ጊዜ ስለነበረ በተደረገው ስምምነትም የተወሰነባትን ካሳ እንድትከፍል የተደረገችበትን እሱን ጭምር መክፈል አዳጋች የሆነበት ጊዜ ነበረ። Because export ማድረግ አልቻሉም፣ ገንዘብ የለም፣ ወርቅ የለም፣ የመሳሰሉት ነገሮች በርካታ ችግሮች እየተፈጠሩ የነበረበት ወቅት ነበረ። So ይሄ እንግዲህ ከብሪተን ውድ ስምምነት በፊት የነበረው ጊዜን understand ስናደርግ እና እሱን ስንመለከት ነው። ብሪተን ውድን በምንመለከትበት ጊዜ እንግዲህ የብሪተን ውድ ስምምነት በሁለተኛው ዓለም ጦርነት የ Allied Power ኦች አሸናፊነት መንገድ ላይ ወይም አሸናፊ እንደሆኑ ካወቁ በኋላ ከጦርነቱ በኋላ ስላለው ሁኔታ የተወያዩበት ነው ሊባል ይችላል። በዚህም የተነሳ ነው ብዙ ጊዜ ሁለተኛው ዓለም ጦርነትን ያሸነፉት ወታደሮች ሳይሆኑ ኢኮኖሚስቶች ናቸው ይባላል። So በዚህ ውይይት እንግዲህ በዋናነት አሜሪካና እንግሊዝ በእጅጉ ጫና ነበራቸው፣ ተጽዕኖም ነበራቸው፣ የጎላ ተጽዕኖ ነበራቸው ልንለው እንችላለን። እነዚህ ሁለት ሀያላን ሀገራት እንግሊዝም ብሪቴን በዛ ወቅት የተለያየ ሀሳብ ነበር ያቀረቡት። የዓለም አቀፍ የፋይናንስ እና የገንዘብ ስርዓቱ እንዴት ነው መመራት ያለበት የሚለውን ጉዳይ ሀሳብ በሚቀርብበት ጊዜ የሁለቱ ሀገራት ፍላጎት የተለያየ ነበር ስንል አሜሪካ በዋናነት ከጦርነቱ በኋላ ከፍተኛ የሆነውን probably ሁለት ሶስተኛ ተብሎ ይገለጻል አንዳንድ ጊዜ፣ ሁለት ሶስተኛ የሚሆነውን የዓለም አቀፍ የወርቅ ክምችት በእጇ አድርጋ ነበር የነበረችው በዛን ሰዓት። ከዛም በተጨማሪ ጠንካራ የሆነ አምራች የ manufacturing ኢንዱስትሪዎች፣ manufacturing ኢኮኖሚ ነበራት። በጣም በ manufacturing የታወቀችበት ጊዜ ነበር። ዓለምን እየመራች ነበር በዛ ሰዓት በብዙ መንገድ። የወርቅ ክምችቷም የመጣበት አንደኛው ዋናው ምክንያት ጦርነቱን ዘግይታ ስለተቀላቀለች ወደ አሸናፊው ክፍል፣ በዋናነት ጦርነቱም ውስጥ ስላልገባች እና ስላልተጎዳች፣ እንደውም መሳሪያ ስትሸጥ ስታቀርብ ስለነበር ለሁለቱም አካላት በጣም በርካታ የወርቅ ክምችት ከሌሎች ሀገራት ሰብስባ መያዝ የምትችልበትን እድል ፈጥሮላት ነበረ። እሱ በብዛት በዋናነት በጣም influence አድርጓል የብሪተን ውድ ስምምነት outcome ኡን በተመለከተ። የተወከለችው እንግዲህ ሄንሪ ዲክሰን በሚባል ሰው ነው። በዋናነት ያቀረበችውም ሀሳብ ምንድን ነው? የአሜሪካ ዶላር ዓለም አቀፍ የመገበያያ ገንዘቡ መሆን አለበት። ከዛ በተጨማሪ የሀገራት የክምችት ገንዘብ፣ የውጭ ምንዛሬ ክምችታቸውን በአሜሪካ ዶላር መሆን አለበት የሚል ነው። ለዚህም ያቀረበችው ምንድን ነው? ለእያንዳንዱ issue ለማደርገው ዶላር ከወርቅ አንጻር ሆኖ ለእያንዳንዷ ዶላር የወርቅ ዋጋ ወርቅ ማስቀመጥ እችላለሁ። So ዶላሩን ይዞ መጥቶ ወርቅ የሚፈልግ አካል ካለ ለእያንዳንዱ ዶላር issue ላደረኩት ዶላር ወርቅ መስጠት እችላለሁ የሚል ነው ሀሳቡ የቀረበው የዛኔ። ይሄ ሲሆን እንዳልኳችሁ በጣም በርካታ የወርቅ ክምችት በእሷ ጋር የነበረ ስለነበረ ችግር አልነበረባትም። ሁለተኛው የእንግሊዝ አቋም በወቅቱ በጣም ከፍተኛ ተሰሚነት የነበራት ናት። በጣም ትልቅ ግዛት kingdom የነበራት ሀገር ናት። ፋይናንሱን በጣም ለረዥም ጊዜ ስትመራ አሜሪካንን ጭምር ይዛ የነበረች፣ colonize አድርጋ የነበረች ሀገር ናት። ነገር ግን ከጦርነቱ በኋላ በጣም የተዳከመ ፋይናንስ እና ኢኮኖሚ ውስጥ ነበረች። ዓለም አቀፍ ትብብሩ ላይ ከፍተኛ ሚና ነበራት። ነገር ግን ብሪተን ውድ ስምምነቱ እሷ በፈለገችው መንገድ አልነበረም የተቋጨው። የተወከለችው ጆን ማይናርድ የሚባል ሰው ነው እና ያቀረቡትም የባንከር የተባለ ዓለም አቀፍ የሆነ አዲስ ከየትኛውም ሀገር ጋር ግንኙነት የሌለው ማዕከላዊ መገበያያ ገንዘብ እንዲኖር የሚል ነበር። ያን ገንዘብ issue የሚያደርግ አካል ይኖራል። ለምሳሌ IMF ቢሆን አሁን IMF የራሱ ገንዘብ ይኖረዋል ማለት ነው። ለዓለም አቀፍ ንግድ ብቻ፣ ሀገራት እርስ በርሳቸው ለሚያደርጉት ንግድ ግንኙነት ብቻ ማለት ነው። እሱን እንዲኖርና የሀገራት የማዕከላዊ ባንኮች የክምችት፣ የሀገራት የክምችት ገንዘብም በዛ ገንዘብ መሆን እንዲችል ነበር ሀሳቡ ቀርቦ የነበረው። ነገር ግን መጨረሻ ላይ ያው የአሜሪካ አቋም አሸንፎ የአሜሪካ ዶላር ዓለም አቀፍ መገበያያ ገንዘብ እንዲሆን ውሳኔው ተላለፈ። እንግዲህ ሀገራት ይሄንን የአሜሪካንን አማራጭ ለምንድን ነው የተቀበሉት? የእንግሊዙ ጥሩ ሊመስል ይችላል። ነገር ግን የአሜሪካንን አማራጭ ለምን ተቀበሉ የሚለውን ስንመለከት አንደኛው ቅድም እንደጠቀስኩት ከሁለተኛው ከዚህ ከጦርነቱ በኋላ በጣም ጠንካራ ኢኮኖሚና ወታደራዊ አቅም የነበራት ሀገር ናት አሜሪካ። ሌሎቹ በዛ በጦርነት ምክንያት የተጎዱበት ሁኔታ ነበር። ሁለተኛው የወርቅ ክምችቱ እንግዲህ የዓለም ወደ ከ60 እስከ 70% የሚደርስ የወርቅ ክምችት በእጇ የነበር ሀገር ስለነበረች ለእያንዳንዱ issue ለማደርገው ዶላር ወርቅ አስቀምጣለሁ፣ ስለዚህ ዶላሩን የሚፈልግ ሰው ወርቅ መውሰድ ይችላል መጥቶ የሚል ነው ያቀረበችው ሀሳብ። So it kind of seems fair፣ ትክክልም ይመስላል፣ የማጣው ነገር የለም ወደሚል እሳቤም ይከታል። ያው ኢኮኖሚዋም እንዳልኳችሁ ገለልተኛ ሆና መጀመሪያ አካባቢ መሳሪያ ስትሸጥ ስለነበር የሁሉንም ሀገራት ወርቅ በሚባል ደረጃ ይዛ የነበረችበት ወቅት ነው። ከዚህ በተጨማሪ ሌሎቹ ሀገራት በጣም በኢኮኖሚው ከመድቀቃቸው የተነሳ በሁለት እግራቸው ለመቆም የአሜሪካንን ድጋፍ የሚፈልጉበት ጊዜ ነበር። በተለይ አውሮፓውያኑ በማርሻል ፕላን አማካኝነት ነው እንግዲህ አውሮፓን እንደ አዲስ የገነባችው። ማርሻል ፕላንን አዘጋጅታ አውሮፓን መልሶ ማልማት ላይ ትኩረት አድርጋ reconstruction እንዲኖር እቅድ እንደነበራት ስለሚታወቅ፣ ስለዚህ ወደ አሜሪካ ጠጋ ብለው ራሳቸውን ገንብተው እንደገና reconstruct አድርገው ሀገራቸውን ማሻሻል የተሻለ አማራጭ ነው የሚል fair assumption እየወሰዱ መሆኑ ግልጽ ነው። ከዛ በተጨማሪ እንዳልኳችሁ በ manufacturing ዘርፍ በጣም ከፍተኛ ተሰሚነት ወይም ይሄ አቅም የነበራት ሀገር ስለነበረች፣ በጦርነቱ አለመሳተፏ፣ የወርቅ ክምችቷ ጭምር፣ በተለይ ይሄ አምራች ኢንዱስትሪዎቿ በጣም ተስፋፍተውና ከፍተኛ boom stage ላይ የደረሰችበት ስለነበረ በወጪ ንግድ እንግዲህ ኤክስፖርት በማድረግ በጣም top በሚባል ደረጃ ላይ ነበረች። በጣም ብዙ ነገር ነበር ኤክስፖርት የምታደርገው። ከሌሎች ሀገራት በተለየ መልኩ ኢኮኖሚዋ ጥሩ ላይ ስለነበረ የአሜሪካ ገንዘብ ተፈላጊነቱም በዛው ልክ ጥሩ ነበር በወቅቱ። Even የወርቅ standard ኡን offer ባታደርግም እንኳን የአሜሪካ ገንዘብ ሁሉም ሰው ይፈልጋል። Because አሜሪካ የምታመርታቸውን ነገሮች በእኔ ገንዘብ ግዙ የሚል አማራጭ ብታቀርብ ብዙ ሀገራት የአሜሪካንን ገንዘብ መውሰዳቸው አይቀርም፣ መሳሪያ ለመግዛት ወዘተ። በኢኮኖሚ ደቀውና ወድቀው ስለነበር፣ so እንደውም ወርቅ እየሰጡ የአሜሪካንን ዶላር የሚወስዱበት ሁኔታ ጭምር ነበር። So ያ ነው የሆነውም የመጨረሻው፣ ወርቃቸውን እየሰጡ የአሜሪካንን ዶላር የሚያገኙበት ሁኔታ ነበር የተፈጠረው ማለት ነው። So ሀገራት ወርቅ እየሰጡ ለአሜሪካ የአሜሪካንን ዶላር ማከማቸት የጀመሩበት ጊዜ፣ ለንግድ ያንን ገንዘብ ለማግኘት እንቅስቃሴ ማድረግ የተጀመረበት ጊዜ ነበር። ስለዚህ በዚህ ስምምነት ነው እንግዲህ የብሪተን ውድ ስምምነት የሚታወቀው። በብሪተን ውድ ስምምነት የአሜሪካ 1 ዶላር ሲሸጥ ይሄን ያክል ካራት or ግራም ወርቅ ነው፣ አንድ የአሜሪካ ዶላር ይሄን ያክል ነው የሚል ዋጋ ወጥቶለታል። የአሜሪካው ዶላር ከወርቅ አንጻር ማለት ነው። ሌሎቹ የየትኛውም ሀገር ገንዘቦች ግን ከአሜሪካ ዶላር አንጻር ነው ዋጋ የወጣላቸው። የአሜሪካው ዶላር ግን ከወርቅ አንጻር ነው ዋጋ የወጣለት። በዚህ ጊዜ እንግዲህ አንድ የብሪቴን ፓውንድ ወይም የእንግሊዝ ፓውንድ አንዱ 4 ዶላር ነበር የሚመነዘረው። አንድ የብሪቴን ፓውንድ 4 ዶላር ነበር ይመነዘር የነበረው። በዛ ልክ ልዩነት ነበራቸው የኢኮኖሚያቸው ጥንካሬና እድገት፣ የእንግሊዞቹ ኢኮኖሚ ማለት ነው። እንደዛ በጦርነት ውስጥ እንኳ ዳሽኮ ያን ያክል ሰፊ ልዩነት ነበረው ከአሜሪካው የዶላር ጋር። So እንግዲህ የሌሎች ሀገራትም ገንዘብ በዛ ልክ ከወርቅ ጋር እየተሰፋ ሄደ። ዶላር ደግሞ ከወርቅ ጋር ተሰፋ ማለት ነው። ይህንን አዲስ ስርዓት የሚያስጠብቅ፣ የሚከታተል፣ ትብብሩንና መተማመኑን እንዲጠነክር የሚያደርግ አዲስ ተቋም መመስረት ደግሞ አስፈላጊ ነበር። በዚህ ጊዜ ነው ይሄንን ጉዳይ ለማጠናከር እና ይሄንን ስርዓት ተጠብቆ እንዲቆይ ለማድረግ IMF ወይም የዓለም አቀፉ የገንዘብ ድርጅት ወይም International Monetary Fund የምንለው ተቋም የተመሰረተው። በዋናነት እንግዲህ IMF በዛ ወቅት ሲቋቋም የተሰጡት ኃላፊነቶች አንደኛው በወርቅና በዶላር መካከል ያለውን የ fixation፣ 1 ዶላር ይሄን ያክል ግራም ወርቅ ሊያወጣ ይችላል ወይም ይሄን ያክል ግራም ወርቅ ነው 1 ዶላር የሚሆነው የሚለውን የወርቅና የዶላርን ግንኙነት በዓለም አቀፍ ደረጃ ማስጠበቅ ነው። ይህን ክትትል ማድረግ፣ የመሳሰሉትን ጉዳዮች፣ because በዓለም አቀፍ ደረጃ በተመሳሳይ ሁኔታ መካሄድ ስላለበት። ሌላኛው የምንዛሬ ስራዎችን መከታተልና የተረጋጋ እንዲሆን ማድረግ ነው። ሌሎች ሀገራት ገንዘባቸው ከአሜሪካ ዶላር አንጻር ስለሆነ ፊያት ወይም ይሄ የወረቀት ገንዘቦቹ፣ እነዛ ምንዛሬዎች የሌሎች ሀገራት ከዶላር አንጻር ሲተምኑ በምን መንገድ ነው መተመን ያለባቸው የሚሉትን ወዘተ ለመመልከት ነው። ሌላኛው ሀገራት እንደዚህ የፋይናንስ ወይም የኢኮኖሚ ቀውስ በገጠማቸው ጊዜ ፋይናንሻል ድጋፎችን፣ የፖሊሲ ምክር እና የመሳሰሉትን አገልግሎቶች መስጠትም አንደኛው ኃላፊነቱ ነበር። ከዛ በተጨማሪ እንግዲህ መንግስት ወይም የተለያዩ ሀገር መንግስታት የኢኮኖሚ ችግር በሚገጥማቸው ጊዜ ፋይናንስ ድጋፉን የሚሆን የፖሊሲ ምክር አገልግሎትን በሚሰጥበት ጊዜ ዝም ብሎ አይደለም የሚሰጠው። በጣም በርካታ የሚጠይቃቸው ሊሟሉ የሚገባቸው ነገሮች አሉ። Because የሚሰጣቸው ድጋፎች ብድር ናቸው ብዙዎቹ። ስለዚህ ብድር ሲሰጥ ደግሞ ብድሩ እንዲመለስልኝ እኔ በምፈልገው አይነት የኢኮኖሚ ስርዓትና system ነው መመራት ያለባችሁ። እናንተ በምትሄዱበት መንገድ የምትሄዱ ከሆነ ገንዘቤን ላትመልሱልኝ እንደሆነ ይሰማኛል። ስለዚህ እኔ በምለው እና በማስበው ያዋጣል ብዬ በማስበው መንገድ እና ኢኮኖሚ ስርዓት ውስጥ ግቡ ነው። ተበዳሪ ደግሞ አማራጭ ስለማይኖረው IMF ያለውን ነገር በሙሉ እያደረገ ኢኮኖሚውን ለማስተካከል እየሞከረ እና በኋላም የተበደረውን ገንዘብ ለመክፈል አማራጮችን መውሰድ ግዴታ ይሆናል። አማራጭ የሌለው ግዴታ ማለት ነው። በዋናነት እንግዲህ IMF እንደዚህ አይነት ስምምነቶችን ወይም ከመንግስታት ጋር አማራጮችን በሚያደርግበት ጊዜ የሚጠይቃቸው ነገሮች የተለያዩ ናቸው። ወጪዎቻቸውን በተመለከተ፣ የምንዛሬ ማስተካከያዎቻቸውን፣ በርካታ በጣም ብዙ ነገሮች በኋላ ላይ አብረን የምንመለከተው ይሆናል። ከዚያ በተጨማሪ ለሀገራት ግንባታ እንግዲህ የተለያዩ ድጋፎችን መስጠት ነው። ሀገራት ኢኮኖሚዎቻቸውን እንዲያስተካክሉ ቴክኒካል እና የስልጠና ድጋፎችን መስጠት፣ የኢኮኖሚ ሁኔታቸውን እንዲሻሻል ማገዝ የመሳሰሉ በግልጽ የተቀመጡ positive የሆኑ ዓላማዎች ነበሩት። ነገር ግን IMFን እንዲቋቋም ያደረገው የብሪተን ውድስ ስምምነት ከ1970ዎቹ ማለፍ አልቻለም። ከ1944 እስከ 1970 አካባቢ ባሉት ጊዜያት ውስጥ ነው ሰራ ልንል የምንችለው። በ1971 አሜሪካ በሪቻርድ ኒክሰን ፕሬዚደንት በነበረበት ጊዜ ዶላርን ከወርቅ ስታንዳርድ ወደ ፊያት እንዲቀየር አደረጉት። ወይም እንግዲህ በወርቅ ስታንዳርድ መካከል እና በፊያት መካከል ያለው ልዩነት ምንድን ነው? ወርቅ ስታንዳርዱ መንግስት issue ለሚያደርገው እያንዳንዱ ገንዘብ ወርቅ አለው። $1 issue ካደረገ $1 የሚያወጣ $1 ሊተካ የሚችል ወርቅ አለ። ብርህን በምትመልስበት ጊዜ ወርቅ አለ፣ ወርቅ ሊሰጥህ ይችላል። ወርቅ ስታንዳርድ እሱ ነው። ፊያት ስንል ግን ገንዘቡን በምትመልስበት ጊዜ የምታገኘው ነገር የለም። Value ን አለ ብለህ የምታምነው አእምሮህ ውስጥ ነው። And ያ መንግስት በትክክል promise ኡን keep ያደርጋል። ያንን note ለመገበያያነት እንዲጠቀሙበት የሚፈቅድ የሚያመቻች መሆኑን፣ still ያ ስርዓት እንዲቀጥል አመቻችቶ የሚያቆይ መሆኑን ነው። So ተማምነህ የምትቀመጠው መንግስትን ነው በፊያት ስርዓት ውስጥ ወይም ስርዓቱን የዘረጋውን አካል ነው። በወርቅ ስታንዳርድ ጊዜ ግን ወርቅን ነው። ወርቅ ዋጋ ስላለው በየትኛውም ጊዜ ውስጥ ከፍ ዝቅ ሊል ይችል ይሆናል። ግን ገንዘቡን ስታመጣ ወርቅ ሊሰጥህ እንደሚችል፣ value ያለው ነገር፣ commodity የሆነ ሊነካ ሊዳሰስ የሚችል ነገር፣ በፈለከው ጊዜ ከሌላም ከየትኛውም አካል ጋር value ባለው ነገር ልትቀያየረው የምትችለው ነገር ሆኖ የሚቀርብ ጉዳይ ስለሆነ፣ እንግዲህ ይሄንን ውሳኔ በሚያስተላልፍበት ጊዜ የአሜሪካው ፕሬዚዳንት በጣም በርካታ ሀገራት ወርቅ እየሰጡ የአሜሪካ ዶላሩን ወስደዋል። Because የአሜሪካ ዶላሩን በሚመልሱበት ጊዜ ወርቃቸውን ማግኘት they can get it back። እንደዚህ አይነት system ስለነበረ ተቋቁሞ የነበረው። So አሜሪካ ዶላር እያተመች ትሰጣለች፣ ወርቅ ታገኛለች። ያ ነበር system ኡ የነበረው። እንግዲህ ይሄ በሚሆንበት ጊዜ በ1971 ይሄ ውሳኔ በሚወሰንበት ጊዜ ወደ 170 ቢሊዮን ዶላር የሚሆን ገንዘብ ገበያ ላይ ነበር፣ በ1970ዎቹ ውስጥ ማለት ነው። ከዚህ ውስጥ እንግዲህ 70 ቢሊዮኑ ገበያ ውስጥ እንቅስቃሴ ላይ ነው፣ በዓለም አቀፍ ንግዱ እንቅስቃሴ ላይ የነበረ ገንዘብ ነው። 100 ቢሊዮኑ ደግሞ የተለያዩ ሀገራት የብሔራዊ ባንኮች በምንዛሬ መጠባበቂያነት አከማችተውት የነበረ ገንዘብ ነው፣ reserve የምንለው ማለት ነው። 170 ቢሊዮን ዶላር የሚሆን የሚያወጣ ወርቅ ከሀገራት ሰብስባ ከዚህ በኋላ ወርቅ ስታንዳርድ የለም፣ ከዚህ በኋላ ዶላር ብታመጡም በወርቅ አልቀይርም የሚል ውሳኔ ተላለፈ። አሜሪካ ይሄን ለምን አደረገች? የራሱ የሆነ economic ችግሮች ነበሩ። በጣም የወርቅ ክምችቷ በየጊዜው እየቀነሰ የመጣበት ጊዜ ነበር በተለያዩ ምክንያቶች። እሱ ሌላ ራሱን የቻለ ጉዳይ አድርገን ልናነሳው እንችላለን፣ positive negative side ኦቹ። So እንግዲህ የዓለም የስርዓቱ እንግዲህ ከብሬተን ውዱ ከወርቅ standard ኡ system ወጣና አሜሪካ እጅ ላይ ተንጠለጠለ ማለት ነው። አሁን ዶላርን ይዘህ ሄደህ የሆነ ነገር ብትል ያው የአሜሪካ መንግስት ስለፈለገ እና willing ስለሆነ ብቻ ዋጋ ሊኖረው ይችላል እንጂ ከወርቅ ዋጋ አንጻር ወዘተ ዋጋ የምታገኝበት ነገር አይደለም። So depend የሚያደርገው አሁን የአሜሪካ መንግስት ላይ ነው። የአሜሪካ መንግስት የሚወስዳቸው ፖሊሲ እርምጃዎች፣ የተለያዩ ነገሮች ላይ በጣም depend ያደርጋል። So trust ኡም ሁሉም ነገር የሚቀመጠው እና የሚቆመው እዛ ላይ ይሆናል ማለት ነው። ይህን ተከትሎ እንግዲህ የፋይናንስ ስርዓቱ ተቀየረ። ዶላር ገበያ መር ሆነ። በገበያው ላይ በሚኖረው ፍላጎትና አቅርቦት አማካኝነት ከፍ ዝቅ ማለት ጀመረ። በዛ ሰዓት ዶላር አከማችተው የነበሩ ሀገራት በእርግጥ ወርቅ ማግኘት ባይችሉም ተቀባይነቱን ዶላር ማስቀጠል ችሎ ስለነበረ ተጠቃሚ ነበሩ። አዲሱን system በደንብ ማጤን፣ መረዳትና ማስተዋል ብቻ ነበር የሚጠበቅባቸው። ቅድም እንደገለጽኩት እንግዲህ የገንዘብ ስርዓቱና የዓለም የፋይናንስ ስርዓት፣ የዓለም የንግድ ስርዓት በሙሉ የአሜሪካ ዶላር ላይ የተንጠለጠለ የሆነበት ጊዜ ነበር። በተለይ ዶላር በፊት ከነበረው ተጽዕኖ አብሮ እንዲቆይ ያደረገው ነገር ምንድን ነው? ራሱን ከዶላር ጋር ከነዳጅ ጋር ማስተሳሰር ችሎ ነበረ። ይሄ ማለት ምን ማለት ነው? ይሄ ባለነዳጅ ሀገራት ነዳጅ በመሸጥ ዶላር ማከማቸት ጀመሩ። በተለይ በርካታ ይሄ ነዳጅ የሚሸጡ ሀገራት፣ በኋላም እየቆየ ሲመጣ የአረብ ሀገራትም ጭምር approve የማድረግ፣ የአሜሪካ ዶላርን የመቀበል፣ እሱ ነገሮች value ን እንዲጨምር አድርገውታል። በጣም የነዳጅ ኤክስፖርት እና የነዳጅ ንግድ ጋር ዶላር ራሱን በቀጥታ ማያያዙ ሀገራት ነዳጅ በሚገዙ ጊዜ የአሜሪካንን ዶላር ለመገበያያነት፣ ሁሉም ሀገራት በየሱቅ በዛ ወቅት ይዘውት የነበረው ገንዘብ የአሜሪካንን ዶላር፣ የአሜሪካንን ፊያት ገንዘብ ወረቀት ስለነበረ እሱን በመቀያየር ሆነ ማለት ነው ግብይቱ። ያ አቋሙን አስቀጥሎ እንዲቆይና ዓለም አቀፍ መገበያያ ሆኖ still እንዲቆይ አቋሙን ማስጠበቅ እንዲችል አግዞታል። እንግዲህ በዚህ በአዲሱ ስርዓት ውስጥ የ IMF ተግባራት ምን ምን ነበሩ የሚለውን ጉዳይ ነው የምንመለከተው። አንደኛው እንግዲህ የቅድሙ ስርዓት ተቀየረ፣ ከወርቅና ከዶላር አንጻር ያለው ስርዓት and ሀገራትን በኢኮኖሚ ውድቀታቸው ከጦርነቱ በኋላ ያለው ስርዓታቸውን እንዲያስተካክሉ ያንን system ተጠብቆ እንዲቆይ ማድረግ ወዘተ ነበሩ። አሁን ታዲያ አዲሱ ስርዓት ሲመጣና አሜሪካ የብሪተን ውዱ ስርዓት ካፈረሰችው በኋላ ምን ተፈጠረ? ምን ሆነ? አሁን ወርቅ የለም። የአሜሪካ ዶላር ወረቀቱ ብቻ ነው እየተጠቀምን ያለ ነው። ከ gold standard ወደ fiat standard ተቀየረ። ይሄ በሚሆንበት ጊዜ የ IMF ተግባራት በዋናነት ይሄንን ለውጥና ይሄ የምንዛሬ ተለዋዋጭነት በአግባቡ ሀገራት እንዲረዱትና እንዲመሩት እድል መስጠት ነው። ሽግግሩ በጣም ውጤታማ እንዲሆን ለማድረግ የአሜሪካ ዶላሩን dominance still ተጠብቆ እንዲቆይ ማድረግ ነው። ሁለተኛው የወርቅ ስታንዳርዱ ሲቀር እንግዲህ በአዲሱ ስርዓት ምክንያት በጣም ብዙ ሀገራት ላይ የኢኮኖሚ ቀውስ ይከሰታል እንደምትጠብቁት። ለሀገራት እንግዲህ ማስተካከያ፣ ብድር፣ እንዲሁም የኢኮኖሚ ማሻሻያ ፕሮግራሞችን ማቅረብ እና ሀገራት ከዛ የኢኮኖሚ ችግር መውጣት እንዲችሉ እርዳታ፣ technical የሚሆን የስልጠና አገልግሎቶችን ብድርም ጭምር ማቅረብ የሚል ነው። ሶስተኛው ይሄ ስርዓት በትክክል ተጠብቆ እንዲቆይ የሀገራትን ትስስር፣ መተማመንና መተባበር ለመጨመር የሚያስችሉ መንገዶችን በሙሉ መፈለግ፣ መመርመር እና እነዛ ተግባራዊ ማድረግ ነው። በዋናነት ግን የዶላርን ተጽዕኖ ማስጠበቅ ነው። ያም ማለት ዶላር still የዓለም አቀፍ መገበያያ ገንዘብ ሆኖ እንዲቀጥልና የዓለም የፋይናንስ ስርዓቱ በዛ መንገድ መመራት እንዲችል ማስጠበቅ ነው። የመጨረሻውን አምስተኛው እንደው ልጠቅስ የምፈልገው ነገር የ dollarization ስርዓትም አንዳንድ ሀገራት ጀምረው ነበር። So የአሜሪካው ዶላር ወደ fiat standard መምጣት በጀመረበት ጊዜ አንዳንድ ሀገራት የአሜሪካውን ዶላር ራሱን የሀገር ውስጥ ገንዘባቸውና መገበያያቸው ያደረጉ ሀገራት ነበሩ። በሰዓቱ አሜሪካ ዶላሩን ገንዘቡን የእሷ ቢሆንም ነገር ግን ምሳሌ ኢትዮጵያ ውስጥ ግብይት በዶላር እንዲካሄድ፣ የትኛውም ሰው ዶላር መያዝ እንዲችል፣ በዶላር መገበያየት መሻሻጥ እንዲችሉ አይነት የሀገራት ብር ሳይኖረን በቃ በዶላር ነው። የኢትዮጵያ ዶላር ሲባል የአሜሪካ ዶላር ነው። ያ dollarization ስርዓት የአሜሪካ ዶላርን የማዳከም ባህሪ ሊያመጣ ስለሚችል እነዛ ሀገራት በትክክል ውጤታማ እንዲሆን፣ በትክክል እንዲመሩት ምን አይነት እንድምታዎች አሉት፣ መጨረሻ ላይ የሚያመጣቸው ችግሮች፣ ጥሩ side ኦች፣ መጥፎ side ኦች ምንድን ናቸው የሚለው በትክክል እንዲያጤንና ለነዚ ሀገራት ድጋፍና እገዛ እንዲያደርግ ነው። ያንን ስርዓት በትክክል እንዲመሩት፣ ካልሆነ የአሜሪካንን ዶላር በትክክል እያዳከመና እንዲወድቅ ሊያደርገው የሚችልበት ሁኔታ ስለሚፈጠር። እንግዲህ ታዲያ ይህ ተቋም ወይም IMF እነዚህን structural adjustment ፕሮግራሞች and ብድር እና ድጋፍ የመሳሰሉትን ነገሮች ለሀገራት ሲያቀርብ በኢኮኖሚ ለወደቁት ሀገራት የሚመለከታቸው መሰረታዊ ነገሮች አሉ። የሀገሪቱ የበጀት አጠቃቀም ግልጸኝነት እና ተጠያቂነት ያለበት እንዲሆን ይጠይቃል። በሚያመጣቸው ፖሊሲዎቹ ሲቆጣጠርም ከዛ በኋላ ያለውን ኢኮኖሚ በዛ መንገድ ለመምራት ጫና ይፈጥራል የሚል ነው ሀሳቡ። ሌላኛው ተቋማዊ ለውጥ እንዲኖር ነው። ተቋማዊ ለውጥ ስንል በመንግስት ደረጃ ያለው እንዳለው ነው። በአጠቃላይ በ system ደረጃ ያሉትን በተለይ መንግስት own ያደረጋቸው እነዚህ state owned enterprise የምንላቸውን ለግለሰቦች ተላልፈው መሰጠት እንዳለባቸው፣ privatize መደረግ እንዳለባቸው፣ እነዚህ ለመንግስት ብቻ ወይም ለሀገር ውስጥ ባለሀብቶች ብቻ የተተዉ ነገሮች liberalize መደረግ እንዳለባቸው የመሳሰሉት፣ እንዲሁም deregulate የማድረግ፣ ቢዝነስን deregulate የማድረግ ባጭሩ ከውጭ ለሚወጡ የተከለከሉ ነገሮችን ክፍት ማድረግ፣ ሌሎች የተለያዩ የቢዝነስ ሰዎች ገብተው እንቅስቃሴ ማድረግ እንዲችሉ መፍቀድ የመሳሰሉት፣ የህግ influence ን መቀነስ፣ ቢዝነሱን regulate በማድረግ ሳይሆን ቢዝነሱን በመልቀቅ የ private ኢኮኖሚው boom ባደረገ ቁጥር፣ ባደገ ቁጥር የስራ እድልን እየፈጠረ የተሻለ ኢኮኖሚ መገንባት ይቻላል የሚል እምነትና tendency ስላለው ጭምር ነው እነዚህ አይነት ነገሮችን ለመጫን የሚሞክረው። ሌላኛው የምንዛሬ ገበያው ነው። የምንዛሬ ገበያቸው ገበያ መር መሆን አለበት ወይም float የተደረገ market ኢኮኖሚን መከተል መቻል አለበት ነው። ገበያው ነው። የኢትዮጵያ ብር በጣም ተፈላጊ ከሆነ ከዶላር አንጻር ያለው value somehow እየጨመረ ይሄዳል። የማይፈለግ ከሆነ ደግሞ ብሩ እየወደቀ ይሄዳል ማለት ነው። እንግዲህ በ IMF ግንዛቤ ገበያ መር የሆነ የማክሮ ኢኮኖሚ እንዲሁም የ currency system መኖሩ የተረጋጋ ኢኮኖሚ እንዲኖር የሚያግዝ እንዲሁም ዋጋ ንረትን ጭምር እንዲቀንስ ሊያግዝ ይችላል የሚሉ ነጥቦች ናቸው የሚነሱት። ይህን ካልን ዘንዳ ይህ ተቋም በምን በምን ጉዳዮች ነው criticize የሚደረገው ወይም የሚተቸው የሚሉትን ጉዳዮች እንመልከት። እንግዲህ እስካሁን ስናገረውም የገባችሁ ነገር ሊሆን ይኖራል። ግን አሁን የተናገርናቸውን ጥሩ ነገሮች በሙሉ unlearn የምናደርግበት time ይሆናል ማለት ነው። IMF ሲነሳ በዋናነት የምዕራቡን ዓለም ወይም የአሜሪካንን interest በተለይ የዶላርን የበላይነት ማስጠበቅ ነው ዋና ዓላማው። And ያንን system መገንባት፣ ማጠናከር፣ የአሜሪካ ዶላር በገበያው መሪ ሆኖ እንዲቀጥል ማድረግ ነው። ሁለተኛው IMF structural adjustment እነዚህ ፕሮግራሞችን implement በሚያደርግበት ጊዜ ድሃ ሀገራትን ለነጮች ወይም ለአውሮፓውያን ወይም ለአሜሪካውያን ኢንቨስትመንት ምቹ ማድረግ እንጂ ሀገራቱ እንዲለወጡ ወይም ዜጎቻቸው የተሻለ የ living standard እንዲኖራቸው ማገዝ አይደለም ዋና ዓላማው የሚል ነው። በሶስተኛ ደረጃ ፖሊሲዎቹ በማህበረሰብ አቀፍ ተኮር አገልግሎቶች ላይ ያላቸው አሉታዊ ተጽዕኖ፣ because IMF subsidy የሚደግፍ ተቋም አይደለም። ድሃ ሀገራት ደግሞ መንግስቶች ብዙ ነገሮችን subsidize በማድረግ ዋጋው price ኡ እንዲቀንስ የሆነ ያክል cost ኡን መንግስት እየሸፈነ እንደዛ አይነት ነው። Because ተማሪዎች ምሳሌ ኢትዮጵያ ውስጥ ትምህርት መንግስት ነው provide የሚያደርገው በዩኒቨርሲቲ ደረጃ። ትንሽ ከቆየ ግን ይሄንን እንደዛ መሆን የለበትም ወደሚል እንቅስቃሴ ውስጥ መግባታቸው አይቀርም። መክፈል የቻሉ ብቻ ቢማሩበት፣ መክፈል ያልቻሉ ደግሞ ሌሎች ያነሱ ዝቅ ያሉ ነገሮችን መማር የሚችሉበት፣ so እነዚህ elite የሚባሉት ወይም research university የሚባሉትን ቦታዎች ገንዘብ ያላቸው ሰዎች ብቻ access የሚያደርጓቸው ቦታዎች የመሆን እድላቸው እየሰፋ ይመጣል ማለት ነው። አሁን ወደዛ ነው ይሄን የሚመስለው። ስለዚህ እነዚህ ማህበረሰብ አገልግሎቶቹ የጤና፣ የትምህርት የመሳሰሉት ነገሮች ልዩነት የመፍጠር፣ ለማህበረሰቡ value ኣቸው እያነሰ ጥራታቸው እየቀነሰ የመምጣት እድሉ ሰፊ ነው። Because መንግስት እዛ ነገር ላይ invest እንዲያደርግ encourage ስለማይደረግ፣ economic output ሊኖረው የሚችል ጉዳይ ላይ ብቻ ነው IMF support የሚያደርገው መንግስትን invest የሚያደርግ። ሌላኛው እዚህ ተቋም ላይ የሚነሳው critics ምንድን ነው? የሀገር ውስጥ ኢንቨስትመንትን አዳክሞ በውጭ ኢንቨስትመንት ላይ የሀገራት እድገት በውጭ ኢንቨስትመንት ላይ base ያደረገ ወይም በ foreign direct investment ላይ፣ either portfolio investment ሊሆን ይችላል፣ በእነሱ ላይ base ያደረገ እንዲሆን ያደርጋል። ይሄ ደግሞ ሀገራት በውጭ ዜጎች ኢንቨስትመንት ላይ የተንጠለጠለ ብቻ እንዲሆን ያደርገዋል እድገታቸው። ጊዜውን ጠብቀው እነዛ ዜጎች either ቢዝነሱ regulate መደረግ ሲጀምር ወይም ኢኮኖሚ situation ኑ ትንሽ ከፍ እያለ ሲመጣ፣ ለሰራተኞች መክፈል የሚገባቸው ደሞዝ ትንሽ እየጨመረ ሲመጣ፣ የተለያዩ ነገሮች business regulation ኑ business environment ኡ ውስጥ ነገሮች ሲቀየሩ ቢዝነሳቸውን ትተው የመውጣት tendency ዎች ሊኖሩ የሚችሉበት እድሉ ሰፊ ነው። ወደ ምስራቅ ሀገራት ወደ ቻይና፣ ህንድ፣ ሲንጋፖር የመሳሰሉት ሀገራት በጣም ብዙ company ዎች ተንቀሳቅሰዋል። Internationalize ሲያደርጉ ወደዛ አካባቢዎች ብዙዎች ሄደዋል። Because low labor and raw material ስላለ። ነገር ግን አሁን ከጊዜ በኋላ በእነዚህ ሀገራት ውስጥ የ labor cost በጣም ከፍተኛ እየሆነ ነው። Because living standard ኣቸው ከፍ እያለ በመጣ ቁጥር የሚጠይቁትም የደሞዝ መጠን ከፍ እያለ መጥቷል። ስለዚህ አሁን አውሮፓ ያሉ ሀገራትም አሜሪካም ጭምር reshore እንዲያደርጉ company ዎች ወደዚህ እንዲመለሱ እያደረጉ ነው። እሱ ራሱን የቻለ economic and political reason ኦች ሊኖሩት ይችላሉ፣ አሉትም። ነገር ግን አንደኛው ደግሞ company ዎች አሁን ከሩቅ ምስራቅ እንደገና ወደ ሌሎች low cost ያላቸው ሀገራት move እያደረጉ ነው። Because ቻይና ውስጥ አሁን አደገና ሁሉ ነገር ደሞዝ ከፍ ማለት ጀመረ። Living standard ኣቸው እየተቀየረ ሲመጣ እንደ በፊቱ በትንሽ ደሞዝ ሰራተኞችን መበዝበዝ የማይቻልበት situation እየተፈጠረ እየመጣ ስለሆነ፣ ስለዚህ እንደዚህ አይነት ነገሮች ውስጥ ነው የሚከተው። እድገቱ sustainable ያለመሆን እድሉ ሰፊ ነው፣ በጣም በጥንቃቄ ካልተመራ በቀር። ስለዚህ የ IMF አንደኛው ችግር ከውጭ በሚመጣ ኢንቨስትመንት ላይ የሀገራት እድገት base እንዲያደርግ መሰረት እንዲያደርግ ያደርጋል የሚል ነው። ሌላኛው የሀገራት ከ IMF ጋር ሲስማሙ ሀገራቱና IMF በምን እንደተስማሙ፣ ምን አይነት ግዴታዎች ሀገራቱ እንዳለባቸው የግልጽነት ችግር፣ በተለይ ለዜጎች በግልጽ ዝርዝር ጉዳዮችን ያለማውጣት፣ የሚደረጉ ድርድሮች መሰረታዊ ነገሮቻቸው ምንድን ናቸው፣ ይዘቶቻቸውስ ምንድን ናቸው የሚለው በግልጽ ያለማስቀመጥ እና transparency ጉዳይ ችግሮች አሉ። እነዚህ በዋናነት የሚጠቀሱበት ትችቶቹ ናቸው። ስለዚህ እንግዲህ በቀጣይ የምናደርገው የ IMF process ውስጥ ገብተው ወይም ማክሮ ኢኮኖሚያቸውን በ IMF ፖሊሲ መሰረት ቀይረው successful የሆኑ እንዲሁም የወደቁ በዛው ምክንያት የነበረውን implication እንመለከታለን። በተለይ ደግሞ የአረቡ ሀገራት ላይ በጣም ከፍተኛ የሆነ negative impact አለው። በጣም well researched የሆነ area ነው። የአረቡ ሀገራት ላይ የ IMF ፖሊሲዎች ምን ያክል ለ Arab uprising፣ ለ Arab Spring ተጽዕኖ እንደነበራቸው፣ ምን ያክል contribute አድርገው እንደነበረ፣ IMF ኦች ምን ያክል unnoticed በሆነ መንገድ ህዝቡ suffer ሲያደርግ እንዳልተመለከቱ የመሳሰሉትን ነገሮች አብረን የምንመለከት ይሆናል። እንግዲህ ለዛሬ የ general picture ኡን ካገኛችሁት ዘንዳ then next ላይ እነሱን ነገሮች እንመለከት እና የኢትዮጵያ ውስጥ እንዴት እየሄደ ነው፣ ወዴት ነው እየሄደ ያለው፣ ከአረብ ሀገራቱ የተለየ ወደ successful ኦቹ እየሄድን ይሆን ወይስ ወደ ወደቁትና በጣም አስቸጋሪ ሁኔታ ውስጥ ወደ ገቡት ሀገራት እየሄድን ነው የሚለውን አብረን የምንመለከት ይሆናል። ሰሎሞን ሹመቱ ነኝ። አብራችሁኝ ስለቆያችሁ እዚህ ድረስ ስለመጣችሁ thank you፣ በጣም መልካም ጊዜ እመኛለሁ። ቻው ቻው።